ሁላችሁን አይቻችኋለሁ። ሁላችሁን አንድ በአንድ መድረስ ስለማይቻለኝ ነው እንደዛ ምላችሁና ስለ ሁላችሁም እግዚአብሔር ይባረክ። እኔ እስካሁን ድረስ ያኔ ከእናንተ ተለያይቼ ሄጄ ወደ ስራዬ ነበር የገባሁት። አንዳንድ የአገልግሎት እንደዚህ እድሎች ሲኖሩ እያገለገልኩ more ስራ ላይ ነበር ማሳልፈው እና ዛሬ ደግሞ በድጋሚ እንደዚህ እንድንገናኝ ፈቀደልኝ። እስኪ ለዚህ ጌታ አጨብጭቡለት። ሃሌሉያ ሃሌሉያ። የሚፈቅድልን ጌታ፣ መልካሙን ሁሉ የሚፈቅድልን ጌታ፣ በመልካሙ ሁሉ የኛ አባት ሆኖ አባትነቱን የማያጎድልብን ጌታ አሁንም ስሙ ይባረክ። ማይታክታችሁ ከሆነ አጨብጭቡለት። አሁንም አንድ ታሪክ ልንገራችሁና ከዛ ቀጥታ ዋናችን ወይም center ኣችን ወደሚሆነው ወደ ቃሉ እንገባለን። ታሪኩ የ1912 ዓመተ ምህረት ታሪክ ነውና ብዙዎቻችን ምናልባት ሀሳቡን በፊልም ከዚህ በፊት አይተነው ወይም አግኝተነው ከሆነ አላቅም፣ ግን ለብዙዎቻችን አዲስ ሊሆን ይችላል ብዬ አስባለሁ። ታሪኩ ታይታኒክ ስለምትባለዋ መርከብ ነው። ታይታኒክ የተባለች መርከብ 1912 ዓመተ ምህረት ላይ ከእንግሊዝ ወደ ዩናይትድ ኪንግደም ስትጓዝ የነበረች አንድ በስሙ ኤድዋርድ ጆን ስሚዝ የተባለ ካፕቴን ይነዳት ወይም ይመራት የነበረች መርከብ ነች እና መርከቢቱ ደግሞ በጣም ባለታሪክ፣ መርከቢቱን ባለታሪክ ያደረጋት በሰዓቱ ከሰዓቱ ጋር የማይገናኝ ግዝፈት ከመኖሩ የተነሳ፣ ለምሳሌ የግዝፈቱ ክብደት በጣም የማይገመት ነበረ እና 47 ሚሊዮን ኪሎግራም የሚመዝን ነበር። ከኔ ጋር ናችሁ? እስኪ ከኔ ጋር ያለው ሰው። እና ለዚች መርከብ፣ መርከቢቱ ደግሞ የአሜሪካ ንብረት ነበረች እና በጣም ግዙፍ ከመሆኗ የተነሳ ርዝመቷ ደግሞ 269 ያህል ርዝመት ያላት፣ ስፋቷ ደግሞ ወደ እንደውም እንትን ማይላችሁ ማይሰለቻችሁ ከሆነ ልንገራችሁና ስፋቱ ደግሞ 28 ሜትር ያላት ግዙፍ መርከብ ነበረች። ያሳፈረቻቸው የሰዎቹ ብዛት ደግሞ 2224 ገደማ ናቸው። ከኔ ጋር ናችሁ? እንዴት ነው ንግግሬ ይሰማችኋል አይደል? Okay። እና ይህ ጆን ስሚዝ ሲመራት የነበረችው ወይም ሲነዳት የነበረችው መርከብ ጉዞ ከጀመረች በአራተኛዋ ቀን ላይ ከፊት ለፊት ባህሩ ደግሞ የውቅያኖስ ባህር ስለነበረ ጥልቀቱ በጣም እጅግ ብዙ ነው። ከዚህ የተነሳ ደግሞ በብዙ ባህር ላይ ምናልባት ታሪኩን የምታውቁ ሰዎች ታውቁልኛላችሁ ብዬ ስለማስብ ልንገር። ጌታ ለዘላለም ይባረክ። ጥልቀቱ ብዙ ስለሆነ እንትን ይኖራል፣ የበረዶ ክምር፣ የበረዶ ልክ እንደ ተራራ የሚቆም ማለት ነው። ማይፈለጥ ነው። በሰው ትዕዛዝና በሰው አቅም ማይሟሟ ነው። ጌታ ለዘላለም ይባረክ። እና ይቺ መርከብ እየሄደች እያለች ኦፕሬተሮቿ ለዚህ ካፒቴን ይናገሩታል። ከፊቲ አደጋ አለ፣ ወይም ዞር በል ወይም speed ህን ቀንስ ይላል። ከኔ ጋር ናችሁ? ምንድን ነው ያልኳችሁ?
ወይም ዞር በል
ወይ ዞር በል ወይ ፍጥነትህን ቀንስ ይላሉ። እንግዲህ ጆን ስሚዝ በጣም በካፒቴንነት ባለሙያነት በጣም የቆየ ስለሆነ ምንም አልመሰለውም። "I know this way" ነው ይል የነበረው ታሪኩ ሲናገር። ይህን መንገድ ምን እለዋለሁ?
አውቀዋለሁ።
አውቀዋለሁ ይል ነበር። ከዛ ይሄድ ይሄድና ልክ እንደተባለ ከምሽቱ በእነዚህ በአውሮፓውያን አቆጣጠር ልክ 3 ሰዓት አካባቢ ላይ፣ ከኔ ጋር ናችሁ? ሄዶ ተላተመ። የሚገርመው በመርከቢቱ ውስጥ ሙሽሪትና ሙሽራ ነበሩ፣ አዲስ ተጋቢዎች። ከኔ ጋር ናችሁ?
ሽርሽር ነው አይደል የምንለው በእኛ አማርኛ፣ ሌላ አማርኛም አለ መሰለኝ። እና እየሄዱ የነበሩ እነሱም ነበሩ። ከዚህ አደጋ የተረፉ ሰዎች ስንት ነበር ያልኳችሁ? 2224 ህዝብ የነበረው ከውስጥ ሰራተኞች ጋር ከተሳፋሪዎች ጋር ድምሩ እንደዛ አካባቢ ስለነበረ ከዛ ውስጥ የተረፈው፣ በህይወት የተረፈው፣ ከብዙ ርብርብ በኋላ በህይወት የተረፉቱ 706 ሰው ብቻ ነበር። ከኔ ጋር ናችሁ? አዎ። ከዛ በኋላ ከብዙ ዓመታት፣ ከ17 ዓመታት ያህል ቆይታ በኋላ ደግሞ የ1500 ሰዎች ያህል የአጽምና የመርከብቱ ስብርባሪ ነው ምንድን ነው የሚባለው ፍርስራሾቹ ተገኙ ይባላል። እና ወዳጆቼ፣ እግዚአብሔር ዛሬ ለእኔና ለአንተ ለአንቺ ልናገረን ያቀደ አንድ ሙሉ ፕሮግራም አለ። ይሄንን ሙሉ ፕሮግራም ልትቀበሉ ዝግጁ ናችሁ? ዝግጁ ናችሁ ወይ? እስኪ የተዘጋጀ ካለ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 10 ያለውን ክፍል እናይና ዋና ሀሳቤ ደግሞ ቁጥር 10 ላይ ነው ያለው። እግዚአብሔር ለዘላለም የተባረከ ይሁን። አሜን ይባላል።
አሜን።
ደግሞ አቀማመጣችሁ ደስ ሲል በጣም ነው የወደድኳችሁ። ቁጭ ብላችሁ ተረጋግታችሁ ሰከን ብላችሁ የእግዚአብሔርን ቃል ለመስማት እንዲሁ ይህ በፈቃደኝነት የምትሰሙበት ቀን ነው። በፈቃደኝነታችሁ መሆኑ ቀርቶ በጣም በልመና በመማፀን ልትሰሙ በጣም ፈልጋችሁ እድሉን ማታገኙበት ቀን ሊመጣ ይችላል። You know it?
Yes.
Yeah. ስለዚህ ዛሬ በነፃነታችሁ ቀን ተረጋግታችሁ ሰከን ብላችሁ ቁጭ ብላችሁ ውዱን የእግዚአብሔርን ቃል ለመስማት እንደ ክብር እንግዳነት ተጋብዛችሁ እንደዚህ ፓርላማ መስላችሁ መቀመጣችሁ እስኪ ያጨብጭቡ ለራሳችሁ አንዴ። Okay, let's go። የደረሰ ሰው ብዙ ሰው እንደሚኖር አልጠራጠርም። በዚሁ እኔ ላንብና እቀጥላለሁ። ጌታ ይባረክ። ተዘጋጅታችኋል አይደል? እንዲህ ይላል ክፍሉ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱ ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። እስኪ እንድገማት ይችን ክፍል። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱ ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ሰጠች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። ማንን እንደሆኑ? ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ፣ መቼ?
ቀኑ በመሸ ጊዜ።
መቼ?
ቀኑ በመሸ ጊዜ።
ቀኑ በመሸ ጊዜ የእግዚአብሔርንም የአምላክን ድምፅ ከገነት ውስጥ ሲመላለስ ምን አደረጉ? ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ምን ሆኑ?
ተሸሸጉ።
ምን ሆኑ?
ተሸሸጉ።
ድገሙ ይህችን ቃል። ምን ሆኑ?
ተሸሸጉ።
ተሸሸጉ። የመጨረሻና ወይም ዋና ሀሳብ ያለበትን ደርሰናል። እግዚአብሔር አምላክም አዳምን ጠርቶ ምን አለው?
ወዴት ነህ?
እስኪ በሉልኝ። ምን አለው?
ወዴት ነህ?
ወዴት ነህ አለው። እስኪ ጎናችሁ ያለውን ሰው ያዝ አድርጉትና ወዴት ነህ በሉልኝ። እስኪ እችን ቃል አምስቴ ነው የምንጠራት። ድገሙልኛ፣ ፊቱን እያያችሁ ወዴት ነህ በሉልኝ።
ወዴት ነህ?
አንድ፣
ወዴት ነህ?
ሁለት፣
ወዴት ነህ?
ሶስት፣
ወዴት ነህ?
አራት፣
ወዴት ነህ?
የመጨረሻ ደግሞ እጁን ልቀቁትና ወደ ራሳችሁ አድርጋችሁ ወዴት ነኝ በሉልኝ።
ወዴት ነህ?
ይሄ ወዴት የሚለው ቃል በብሉይ ኪዳን ውስጥ 98 ጊዜ ተጠቅሶ እናገኘዋለን። በአዲስ ኪዳን ውስጥ ደግሞ 54 ጊዜ ተጠቅሶ ስናገኝ በድምሩ ደግሞ 152 ጊዜ ያህል ወዴት የሚለው ቃል አለ ተጠቅሶ እናገኛለን። ጌታ ለዘላለም ይባረክ። ዛሬ ዋና ሀሳብ አድርጌ ይዤላችሁ ወደፊታችሁ የቀረብኩት የመልእክቴ ዋና ሀሳብ የትና ወዴት ነን የሚል ነው። Are you with me?
Yes.
ሁላችሁም ከኔ ጋር ናችሁ?
አዎ።
ምንድን ነው ያልኳችሁ?
የትና ወዴት ነህ?
የትና
ወዴት ነህ?
እስኪ 10 ሰከንድ ልስጣችሁና አይኖቻችሁን ጨፈን አድርጉና የራሳችሁን ልብ እንደዚህ በቀኝ እጆቻችሁ ያዙት። 10 ደቂቃ ሰጥቻችኋለሁ። አይኖቻችሁን ጨፍኑላችሁ ራሳችሁን አስቡ። ወዴት ነኝ በሉ እስኪ አንዴ። God bless you። እግዚአብሔር ይባርካችሁ። ቀና በሉና ወደ መልእክቴ ቀጥታ እንገባለን። ይህንን መልእክት ሲቀበል ማለቴ በፊታችሁና በዚህ ቤተክርስቲያን አዳራሽ ውስጥ ቆሜ በፊታችሁ ቆሜ እንዳገለግል ለመጀመሪያ ጊዜ ወይም ለዚህ ዙር ማለት ነው የተጠራው ሰዓት ላይ ጌታ ሆይ ምን ብዬ ነው የሚሄደው ብያለሁ። ከኔ ጋር ናችሁ? ጌታ ሆይ ምን ብዬ ልሄድ ወይም ምን ልላቸው ነው የሚሄደው? ለዚህ ሕዝብ የምትናገረው ቃል ምንድን ነው አልኩኝ ብዬ ስል እኔ ሞቅ ብዬ የተዘጋጀሁት ክፍል ነበር። የማልዋሽበት እውነታ ነው። ከኔ ጋር ናችሁ? እናንተንም ላዝናናችሁ በጣም ፈቃዴ ነበር። Still are you with me?
Yes.
Yeah, ከኔ ጋር ሁኑና እቺ መልእክቴን አግኙልኝ። በጣም ላዝናናችሁ፣ ላስቃችሁ፣ በደንብ አድርጌ አዝናንቻችሁ ለመሄድ በጣም ጉጉቱ ነበረኝ። ምክንያቱም ወድጃችኋለሁ። እንዴት እንደወደድኳችሁ ከዚህ ከሄድኩ በኋላ በማህበራዊ ሚዲያ ገጼ ላይ አስቀምጬ ነበር። ስንቶቻችሁ እንዳያችሁልኝና thank you እንዳላችሁልኝ ባላይም እና በጣም አመስግኛለሁ። ወድጃችኋለሁ። ለእግዚአብሔር ያላችሁን ቦታ በዚህ ዙር ላዝናናችሁ በጣም ፈቃዴ ነበር። Enjoy አድርጌ fun አድርጌ ብሄድ ደስታዬ ነበር። ነገር ግን እግዚአብሔር እንደዚህ አለኝ። ማስታወሻዬን ላጥላጥ አድርጌ ስመለከት ነበሩኝ። ነገር ግን እግዚአብሔር እንደዚህ አለኝ፣ ዝም አለኝ። የመጀመሪያ ሰዓት ከበደም ይኔ ለቃ ይኔ ወንተኬን የየቴ ዝም አለኝ። የመጀመሪያ ጊዜ እውነት ምንም አልጨመርኩበትም በዚህ ሀሳብ ላይ፣ እግዚአብሔር ራሱ ምስክሬ ነው። ዝም አለኝ። ዝም ሲለኝ አሃ ዝም ማለቴ ያው already ተዘጋጅተሃል ማለቴ ነው መሰለኝ አልኩኝና ተሞላው። በሁለተኛ ዙር ጥያቄ ነው እግዚአብሔር ይህንን መልእክት የሰጠኝ። እባካችሁ ስሙኝ፣ እንዳትዘነጉት፣ ይህንን መልእክት እንዳትዘነጉት አደራ እላችኋለሁ። I don't know why እግዚአብሔር ለምን እንደዚህ እየተናገረኝ እንደሆነ አላውቅም።
ይሄ individual message ነው። ለእያንዳንዳችሁ የመጣላችሁ መልእክት ነው። ስለዚህ እንዳትሸወዱ። ቅድም ፕሮግራም አስተባባሪ ሲጸልይና ሲያስጸልይ ትዝ ይላችሁ እንደሆነ በሰዓቱ የነበራችሁ እኔ በጣም ጌታ ሆይ አይበቃም ወይ አልኩኝ። አሁን ብሄድስ ሁላ እያልኩ ነበር። ከኔ ጋር ናችሁ? አሁን ብሄድስ በቃ already በእኔ ውስጥ ያስቀመጥከውን መልእክት በዚህ ተናግረሃል አልኩ። እስኪ እግዚአብሔር ይባርክ በሉልኝ። እግዚአብሔር ይባርክ። አሁን ግን directly የምሰሙበት ጊዜ ነው። ምጽፍ ሰው ቢኖር በጣም ነው ደስ የሚለኝ። እንደምጽፉልኝ ደግሞ ተስፋ ስለማድረግ ነው እንደዛ የምላችሁና እግዚአብሔር ይባርካችሁ። እኔ ወንድማችሁ እግዚአብሔር የተናገረኝን ለእናንተ ሰጥቻችሁ እሄዳለሁ ዛሬ። እናንተም ተቀብላችሁ ትጠቀሙበታላችሁ። መቼም ወስዳችሁ እንደማትጥሉት አውቃለሁ፣ ተስፋም አደርጋለሁ። የትና እንዴት ነኝ ወይም የትና ወዴት ነን ከምለው ቀጥላችሁ እንደዚህ ብላችሁ ብትጽፉልኝ ደስ ይለኛል። ያለንበትን እንወቅ የሚል ነው የመጀመሪያ ሀሳቤ። የቱን እንወቅ? ያለንበትን እንወቅ። ጎናችሁ ያለውን ሰው አሁንም ያዝ አድርጉትና የት ነህ በሉልኝ። ህይወትህ እንዴት ነው በሉልኝ። አዎ። ሊሞቀን ነው መሰለኝ አይደል? ከዚህ በኋላ እየሞቀ ነው አይደል የሚቀጥለው? እንዴት ነው?
ሙቀቱ ይጨምራል።
እንዲሁ ነው የምንቀጥለው አይደል? እንደዛ ከሆነ ፍጠን ማለታችሁ ነው በሌላ አማርኛ። እና እፈጥናለሁ በተቻለኝ አቅም ቶሎ ቶሎ እናያለን። ያለንበትን እንወቅ። ያሉበትን ማወቅ፣ ያሉበትን ማወቅ፣ ያሉበትን ማወቅ ያለፉበትን ከማወቅና ሊደርሱ ያሉበትን ከማወቅ ይበልጣል። ንግግሬ እየደረሳችሁ ነው አይደል? ያሉበትን ማወቅ አልፎ የመጡበትን ከማወቅና ሊደርሱበት ያለውን ከማወቅ ምን ይሆናል?
ይበልጣል።
እንዴት እንወቅ? ሰዎች እስኪነግሩን አንጠብቅ። ሰዎች እስኪነግሩን አንጠብቅ። ሰዎች እስኪነግሩን አንጠብቅ። በራሳችን ጊዜ ለማወቅ እንንቃ። ምናልባት ከዚህ በፊት ካልነቃ አሁን እችን ቃል ከሰማንበት ሰዓት ጀምሮ እንንቃ፣ እንነሳ፣ ያለንበትን እንወቅ። ያለንበትን እንወቅ ማለት እንዴት ነው ማወቅ የምንችለው? አንደኛ እንዴት ነኝ በማለት ነው የምንጀምረው። ከኔ ጋር ናችሁ? ያሉበትን ማወቅ ከምን ይጀምራል?
እንዴት ነኝ።
እንዴት ነኝ ከማለት ይጀምራል። How am I? ከኔ ጋር ናችሁ? ምን ነበር ያልኳችሁ?
ያሉበትን ማወቅ።
ምን ነኝ?
እንዴት
እንዴት ነኝ? እንዴት ነኝ ከማለት ይጀምራል። እግዚአብሔር ጸጋውን ያብዛልን። አዎ፣ እንዴት ነኝ ከማለት ይጀምራል። ምን ላይ? በምን ዙሪያ ላይ? በእግዚአብሔር እይታ። ከኔ ጋር ናችሁ? እኔ እንዴት ነኝ? በምን ላይ?
በእግዚአብሔር እይታ።
በእግዚአብሔር እይታ። የሰውን እይታ ተውት። እሱ የሰውን እይታ፣ ከኔ ጋር ናችሁ አይደል? የሰውን እይታ ተውት። እሱን ለዚህ ሰዓት አሁን ከፊታችሁ እስኪቀመጥ ድረስ የሰውን እይታ እርሱት። የዓለምንም የማንንም እይታ እርሱት። የሚጠቅማችሁን እየነገርኳችሁ ስለሆነ ነው። በእግዚአብሔር እይታ እኔ እንዴት ነኝ ማለትን እንጀምራለን። አሁን እንጀምራለን። ፈቃደኞች ናችሁ?
አዎ።
እስኪ ፈቃደኛ የሆነ ሰው እንዴት ነኝ ማለትን እንጀምራለን። እንዴት ነኝ? እንዴት ነኝ? ቅድም ፕሮግራም አስተባባሪ ሲጸልይ ጣታችን ወደ ሌላ ከመቀሰር ውጪ ወደ ራሳችን ብሎ አያውቅም ምናምን ብሎ ሲል እንደውም አብረን የተወያየንና ተወያይተን የተዘጋጀን ላይ እስኪመስለኝ ነው የተደነቅኩት። ከኔ ጋር ናችሁ ወይ? እስኪ ጣቶቻችሁን እንደዚህ ከፍ አድርጉ፣ ከፍ አድርጉ እንደዚህ። ከእንግዲህ በሉ እስኪ ይሄ ጣቴ በሉ
ይሄ ጣቴ
ለዚህ ዓላማ ሳይሆን በሉ ለተፈጠረበት ዓላማ ይውላል በሉ።
ለዚህ ዓላማ ሳይሆን ለተፈጠረበት ዓላማ ይውላል።
በሉ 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 ይሄን ቃል
ለተፈጠረበት ዓላማ ይውላል።
በኢየሱስም እግዚአብሔር ይረዳችኋል።
አሜን።
እግዚአብሔር ይረዳናል። አሜን በሉ።
አሜን።
በእውነት ወዳጆች ጣታችን የተፈጠረው እንደዚህ ለማድረግ ነው? ለዚህ ነው ወይ? ለጥቆማ ነው የተፈጠረው ወይ? ጠቋሚ ጣት ተብሎ በዓለም እንጂ የተጠራው እግዚአብሔር ነው እንደ ይሄንን ያስተማረው። ከኔ ጋር ናችሁ ወይ? ስራውን የሰጠው ሰው ነው እንጂ እግዚአብሔር የሰጠው ስራ ይሄ ነው። እከሌ እከሌ እንድንለው ነው እንደ ይሄ ጣት የተፈጠረው። እንደገና ከፍ አድርጉና እንደዚህ በሉልኝ። አንተ ጣቴ ሆይ በሉ፣ ከዚህ በኋላ በሉ ወደዛ አትሂድ በሉ።
አንተ ጣቴ ሆይ ከዚህ በኋላ ወደዛ አትሂድ።
አድርጎ እኔ እንደማደርገው አድርጉና ወደዚህ አትሂድ በሉ፣ ወደዚህ ተመለስ በሉ፣ ተመለስ ወደ ራሴ በሉ።
ወደዚህ አትሂድ። ወደዚህ ተመለስ። ተመለስ ወደ ራስህ።
ከኔ ጋር ናችሁ? አዎ። እንዴት ነኝ ከማለት ይጀምራል። በሰው ፊት የሚለውን ነገር ተውትና በእግዚአብሔር እይታ እንዴት ነኝ፣ በእግዚአብሔር እይታ እንዴት ነኝ፣ እሱ ነው የሚጠቅመን። እግዚአብሔር ጸጋውን ያብዛልን። ሁለተኛ የት ነኝ ማለትን እንጀምር። የት ነኝ ማለትን እንጀምር። የት ነኝ ማለትን እንጀምር። Still you are with me?
Yes.
Yeah, የት ነኝ? የመጀመሪያ ረሳችሁ እንዴ?
እንዴት ነኝ?
እንዴት ነህ? እስኪ ደግማችሁ ጎናችሁ ያለው ሰው እንዴት ነህ በሉልኝ።
እንዴት ነህ?
አሁን ደግሞ በሉ እስኪ።
አሁን ደግሞ የት ነህ?
የት ነህ በሉልኝ። የት ነኝ? በእግዚአብሔር እይታ እኔ የት ነኝ ማለትን እንጀምር እንጀምር። አሁን ጊዜው ዛሬ ነው። ጊዜው ዛሬ ነው። ቅድም ብያችኋል። ኧረ አይደለም እንዴ? የተሰጠን የምናውቃትና የምንጠቀማት እድላችን የሆነችልን መቼ ናት?
ዛሬ ነች።
አሁን አሁን ነች አይደል እንዴ? እቺ ሰዓት ነች አይደል? ከኔ ጋር ናችሁ ወይ? ኒን uwama ፈቀደሙ ሰዓት ከነዮኒ ከበካዋ ወጮወሽ ሶዲስኔ ነገሎኒ ከበጀመሉ
ከባልጀመል
እንግዲህ ሎኮማና አታወሩም እንዴ?
ከባልጀመል
አሁን እግዚአብሔር ለኛ አሁን ወደ ጆሮአችን ወደ ልባችን እየጣለ ያለውን መልእክት ነገ ልናደርግ እናቅድ ወይስ ዛሬ እንጀምር?
ዛሬ።
ምን ነው ምን አለበት ነገ እናደርገውም እንዴ?
ዛሬ ስለ ነገ አናውቅም።
እ ኧረ ዛሬ busy ነን፣ ዛሬ busy ነን እንጂ ዛሬ እንችላለን እንችላለን ወይ? አሁን እግዚአብሔር አድርግ ሁን እያለን ያለውን ነገር ዛሬ ማድረግ እንችላለን?
እንችላለን።
እንችላለን ወይ?
አዎ።
አያችሁ፣ የሰው ድምፅ አይመጣልኝም ወደ እኔ። በሉ እንጂ አውሩ፣ አውሩ፣ ሁላችሁም አውሩ፣ አውሩ። እግዚአብሔር እየተናገረን ያለው ነገ ነው ወይስ ዛሬ ነው እየተናገረ ያለው?
ዛሬ።
በኋላ ነው እየተናገረ ያለው ወይስ አሁን ነው?
አሁን።
ያ ማለት እግዚአብሔር አሁን እየተናገረ ያለው ነገር ተግባር ማድረግ ያለብን፣ ተግባራዊ ማድረግ ያለብን፣ አካል ማልበስ ያለብን መቼ ነው ማለት ነው? አሁን ከሰማንበት ከዚህ ሰዓት ጀምሮ ነው መሆን ያለበት። ወዳጆቼ እንዴት ነን ማለትን እንልመድ። እግዚአብሔር ይርዳን። የት ነን ማለትን እንጀምር። እግዚአብሔር ይርዳን። ልጨርስ። ማን ነኝ? ሶስተኛ ሀሳብ እህ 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 ከኋላስ?
ማን ነኝ? ማን ነኝ? ማን ነኝ?
ኧረ እኔ እየጎዳኋችሁ ነው መሰለኝ። ከኋላ ይሰማል? እስኪ ይሰማል የምትሉ ከኋላ መጨረሻ አካባቢ።
ይሰማል።
የመጀመሪያ ምን ነበር ያልኩት?
እንዴት ነህ?
እህ በሉልኝ፣ በሉልኝ።
እንዴት ነህ? እንዴት ነህ?
ሁለተኛ ላይስ?
የት ነህ?
ድገሙ፣ ድገሙ ይችን ቃል።
የት ነህ?
ሶስተኛ አሁን ያልኩት?
ማን ነኝ?
እህ እህ
ማን ነኝ?
How am I? Where am I?
Who am I?
Who am I?
አዳምና ሔዋን በማይጠበቅበት ቦታ ነበር የጠበቁት እግዚአብሔር። እግዚአብሔር እዛ ነበር እንደሚጠብቃቸው?
አይደለም።
ይጠብቁኛል፣ አገኛቸዋለሁ ብሎ የመጣው እሱን የጠበቁበት ቦታ ላይ ነው እንዴ?
አይደለም።
መልሱልኝ።
አይደለም።
መልሱልኝ።
አይደለም።
ወዳጆች፣ አዳምና ሔዋን እግዚአብሔርን የጠበቁበት ቦታና እግዚአብሔር አዳምንና ሔዋንን ሊያገኛቸው የመጣበት ቦታ ይመሳሰላል?
አይመሳሰልም።
ይገናኛል?
አይገናኝም።
ስለዚህ የት ነኝ የሚለው ቃል በጣም ሊሰመርበት ይገባል። የት ነኝ? ቀጥሎ እዚህ ጋር ያልነው ነገር ማን ነኝ የሚለውን ነገር ነው። እንዴት ነኝ? ወዴት ነኝ? ማን ነኝ? እግዚአብሔር ጸጋውን ያብዛልን። እግዚአብሔር ጸጋውን ያብዛልን። ጆን ስሚዝ የተባለውን ቢያደርግ ኖሮ ይሄ ሁሉ ሕዝብ፣ ይሄ ሁሉ የራሱን ነፍስ ምናልባት ሳይጠፋ አይቀርም መሰለኝ። ስለ ራሱ ከዛ ቀጥሎ ተርፏል አልተረፈም የሚለውን ነገር አላገኘሁትም። እስቲ የተባለውን ቢያደርግ ኖሮ ክስተቱ ይከሰት ነበር? በእውኑ ነበር ወይ?
አይከሰትም። አይከሰትም።
ነበር ወይ? እግዚአብሔር ዛሬ እያለን ያለውን ቃል ዛሬ ካልተገበርን፣ ዛሬ ካልሰማን፣ ዛሬ ወደ action ካልቀየርን ነገ ይዞ የሚመጣው ይህ message ኡ ይዞልን የሚመጣው damage እንኳን እኛ ዘራችን ተሰብስቦ አይቋቋመውም። ከኔ ጋር ናችሁ? ያለን ነገር አይደለም እኮ፣ ያሉን ሰዎች አይደሉም እኮ። ሀገርና ሰማይ ምድርና ሰማይ ቢሰባሰብ የእግዚአብሔርን መዓት መቋቋም የሚችል አለን አለ ወይ? እግዚአብሔር ደግሞ መቼም ቢሆን ማለት ነው፣ መቼም ቢሆን የእግዚአብሔር action ወደ penalty አይደለም። ቀደም ብሎ ይለምናል አይደል? ቃሉ እንደዛ አይደል የሚያስተምራል? ምን ያደርጋል?
ምህረት ያደርጋል።
ይለምናል፣ ምህረት ያደርጋል። ተመለስ ይልሃል። ከፊት ክፉ አለ ይልሃል። ከዚህ መንገድ ተመለስ፣ ይህ መንገድ አያዋጣም። ስብራት አለው፣ ውድቀት አለው፣ ውርደት አለው፣ ስብራት አለው፣ ድካም አለበት፣ ኪሳራ አለበት፣ መባከን አለበት፣ ከስጋ እስከ ነፍስ መቁሰል አለበት። ስለዚህ መንገዱን ቀይረው፣ ይህንን መንገዱን ተዋውና ሌላውን ቀይር። እስኪ ጎናችሁ ያለውን ሰው ያዙልኝና እንደዚህ በሉልኝ፣ እንዴት ነህ በሉልኝ። ድገሙልኝ ይችን ቃል፣ እንዴት ነህ በሉልኝ።
እንዴት ነህ?
እግዚአብሔር የሚለንን ብናደርግ ይሻለናል። አይሻለንም? አይሻለንም ወይ? እስኪ ይሻለኛል የሚል ሰው። አዎ ይሻለናል። የእግዚአብሔር ዋናው የመጀመሪያና የመጨረሻ ማስጠንቀቂያ ወደ እናንተ ዛሬ የመጣላችሁ መልእክት እንዲህ የሚል ነው። ወዴትና እንዴት ናችሁ እያለ ነው። ምንና ምን?
ወዴትና እንዴት?
ምንና ምን?
ወዴትና እንዴት?
ሶስተኛውን እኔ ነኝ ጸጋው አግዞኝ የጨመርኩት። ወዴትና እንዴት የሚለው ቃል ከሰማይ ለእናንተ ዱብ ያለላችሁ መልእክት ነው። ምናልባት ከንግግሬ አንጻር ካደከምኩባችሁ ባስተቀር፣ ካላጉላለሁባችሁ ባስተቀር የመጣላችሁ literally የሆነ message ምንድን ነው ካላችሁ ወዴትና እንዴት ናችሁ፣ ወዴትና እንዴት ናችሁ እያላችሁ ነው። እስኪ ጎናችሁ ያለው ሰው አሁንም ያዙትና እንደዚህ በሉልኝ፣ እግዚአብሔር እንደዚህ እያለ ነው በሉልኝ። የመጀመሪያው ወዴት ነህ እያለህ ነው በሉልኝ። ቀጥሎ ደግሞ በሉ ራስህን እየው በሉት። እንዴት ነህ በሉት። በእግዚአብሔር እይታ በሉ።
በእግዚአብሔር እይታ።
እነዚህ ሶስቱ ሀሳቦች ዛሬ ወደዳችሁ ጠላችሁ it's for you. What can I do?
ይሄ ለማን ነው?
ለእኛ ነው።
ለእናንተ ነው። ወስዳችሁ ቢሮ አስቀመጣችሁት፣ ስራ ቦታ አስቀመጣችሁት፣ መንገድ ጣላችሁት። አይመለከተኝም፣ አይመለከተኝም። የመልእክተኛው ስራ ምንድን ነው?
ማዳረስ።
አድርስ የተባለውን ነገር አድርስ ወደ ተባለበት ምን ማድረግ ነው? ማድረስ ነው። በዚህ ዘመን ማለት ነው አሁን ያለንባት ሰዓት ለዚህ መልእክት አትሆንም። I know it፣ አትሆንም አውቃለሁ፣ ግን ግድ ሆኖብኝ ነው። አትጋብዙኝ ማለት
ጋብዛለሁ።
It's fine ማለት በል የተባልኩትን እላለሁ። ምናልባት በሚቀጥለው ምናልባት okay ከሆናችሁና አንድ እድል እንደገና ከሰጣችሁ ምናልባት መጥቼ አንድ ላይ እግዚአብሔርን በደንብ worship አድርገን የምንለያይበትም ሊሆን ይችላል። ያም ምናልባት ሊቀር ይችላል። ግን I don't know about future። እኔ የማውቃት ይቺ ሰዓት ነች። የተሰጠችኝ እድል ይቺ ናት። በተሰጠችኝ እድል በተሰጠችኝ ሰዓት ከዚህ መልእክት ውጪ ይሄ መልእክት እናንተን እየጠበቀ እኔ ሌላ ብያችሁ ከመልእክቱ ውጭ ሆናችሁ ነገ ቢጠፉ በእናንተ ነፍስ እግዚአብሔር እንደሚጠይቀኝ አውቃለሁ አውቃለሁ። ዮናስን ሲልክ እግዚአብሔር ለነነዌ ሌላ ሰው ጠፍቶት ነው?
አይደለም።
ሌላ ሰው መጠቀም አልነበረበትም እንዴ? እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው ወዳጆቼ፣ አሜን በሉ።
አሜን።
ምን እና እንዴት ነኝ፣ የት ነኝ፣ ማን ነኝ የምለውን ነገር እናስብ። ማን ነኝ የምለው ነገር ላይ አንደኛ እንዴት ወዴት ነኝ በምለው ነገር ላይ ያላችሁበትን አስቡበት። ይወቁ ይወቁ በደንብ አድርጋችሁ ከዚህ ሰዓት ጀምሮ ወደዛ ሀሳብ ውስጥ ግቡ። እንደውም assignment ይሁንላችሁ፣ assignment ይሁንላችሁ ወዳጆቼ። ከዚህ ሰዓት ጀምሮ ሌላ ነገር አታድርጉ እባካችሁ። ወደ ስራ ስትሄዱ ትኩረታችሁ ወደ ስራ ይሁን፣ ሀሳባችሁ ግን ወደዚህ ትምህርት ይሁን። የትም ሁኑ የትም መሆን ትችላላችሁ። ስራ መስራታችሁ መብታችሁ ነው፣ ስሩት። ግን ከዚህ መልእክት ውጪ እንዳትሆኑ እባካችሁ። ወዴት እንዳላችሁ፣ ወዴት እየሄዳችሁ እንደሆነ፣ አሁን ያላችሁበት መንገድ የት እንደሚያደርስ መገመቱ አያስፈልግም እንዴ? አያስፈልግም ወይ? እኔ ይሄ ቦታ ናሳ ነው፣ ናስ ነው የሚባለው፣ ናስ። እኔ ናስ ለመምጣት ወደ ትሪኮፒስ በሚሄደው ታክሲ ላይ መግባት አለብኝ?
የለብኝ።
ወደ ታክሲው ውስጥ ሲገባ ወዴት እንደሚሄድ ማወቅ የለብኝም ወይ? አሁን እኛን እግዚአብሔር እያለን ያለው ያላችሁበት ትራንስፖርት ያላችሁበት ጉዞ ወዴት እንደሚያደርስ ጠንቅቃችሁ እወቁት እያለን ነው ወዳጆቼ። የት ነው የምትደርሱበት? ወዴት ነው እርምጃችሁ እያለን ነው። ጎናችሁ ያለውን ሰው ያዙትና እንደዚህ በሉት፣ ትራንስፖርትህን ሳትከስር በሉት፣
ትራንስፖርትን ሳትከስር፣ ጊዜህን ሳትከስር፣ ኃይልን ሳትጨርስ፣
ጊዜህን ሳትከስር በሉት፣ ኃይልህን ሳትጨርስ በሉት፣ ትራንስፖርቱን አጣራው በሉት፣
ትራንስፖርቱን አጣራ፣
Check አድርገው በሉት።
Check አድርገው።
የት ነኝ በምለው ላይ ደግሞ እግዚአብሔር ያስቀመጠን ቦታ አለ። እያንዳንዳችን ያው ክርስቲያኖችም አይደለም። ስለዚህ እግዚአብሔር ያስቀመጠን ቦታ አለ። እያንዳንዳችን የምናውቅበት ቦታ የት እንድንሆን እግዚአብሔር ደግሞ እኛን ባስቀመጠን ቦታ እንጂ መጥቶ የሚፈልገን እኛን ባላስቀመጠበት ሌሎች ወዳሉበት እኛን ሊፈልግ ይመጣል። እኛን የሚፈልገን እሱ ምን ባደረገን ቦታ፣ ባስቀመጠን ቦታ። እግዚአብሔር ወደ ዛፎች ውስጥ ነው ወይስ የመጣው ወደ ገነት፣ ወደ ኤደን ገነት ነው የመጣው? ወደ ኤደን ገነት ነው የመጣው። ወደ አስቀመጣቸው ስፍራ ነበር የመጣው። እነሱ ያሉበት ቦታ ግን እሱ ያስቀመጣቸው ስፍራ አልነበረም። ወዳጆች፣ ልናስብበት ይገባል። አሃ ልናስብበት ይገባል። ልናስብበት ይገባል። የት ነኝ እንበል። ከዚህ ሰዓት ጀምሮ የት ነኝ? ያለንበት ቦታ የእግዚአብሔር ድምፅ ሲመጣ፣ እግዚአብሔር ወደኛ ሲመጣ ማያሳፍር ቦታ ነው። አናፍርበትም? እንዴት ነን? እስኪ ያለንበትን ሁኔታ አናፍርበትም? አያሳፍረንም? Don't go, please። ባትሄዱ ይሻላችኋል። ባትሄዱ ነው የሚሻላችሁ። እየነገርኳችሁ ነው እና I'm not forcing you, but ስለዚህ የሚሻለንን ብንመርጥ ይሻላል። የሚሻለንን ብንመርጥ። እግዚአብሔር ደግሞ የግዳጅ አምላክ አይደለም። የሚገርማችሁ ነገር እኮ ይሄ ከዚህ ብሉ፣ ከዚህ ግን አትብሉ።
አትብሉ።
እዚህ ጋር እንደዚህ ሲል ማድረግም አለማድረግም የማን መብት ነው? የሰው ልጅ መብት ነው። ግን ውጤቱ አለ፣ ውጤቱ አለ። ውጤቱ እንደተጠበቀ ነው። የአዛዡ መብት እንደተጠበቀ ነው። መጽሐፍ ሲጽፉ አንዳንድ ሰዎች ያለ አታሚው ፈቃድ ማሳተምም ሆነ ኮፒ ማውጣት አይቻልም ይባላል።
አይቻልም። ትክክል ነው።
እዚህ ጋር ምንድን ነው? Ownership ኡ ይጠበቃል። ከኔ ጋር ናችሁ? የ author ኡ እንትኑ ምንድን ነው የሚባለው? ይሄ ፈቃድ መብቱ ይጠበቃል፣ የተጠበቀ ነው። እኛን እግዚአብሔር አድርጉ ስለንም አታድርጉ ስለንም የራሱ የሆነ መብት አለው።
አለ።
እኛ ደግሞ ማድረግና አለማድረግ ግን ውጤቱ ከውጤቱ አናመልጣትም። ከምኑ አናመልጣትም?
ከውጤቱ
ከውጤቱ አናመልጥም። ልዩነቱ ይሄ ነው። ከዚህ በበላችሁ ቀን ምን ነው የምትሞቱት?
ሞትን።
እንቅልፍን አይደለም ያለው፣ ሞትን ትሞታላችሁ ነው ያለው። ሞትን ትሞታላችሁ። ይህ ማለት አለመብላት ላለመሞት ምክንያት ነው። መብላት ደግሞ ለምን ምክንያት ይሆናል?
ለመሞት።
ለመሞት ምክንያት ይሆናል ማለት ነው በአጭር አማርኛ። ወዳጆቼ፣ ዛሬ እግዚአብሔር ይህንን መልእክት ወደ እናንተ፣ ወደ ህይወታችሁ፣ ወደ ልባችሁ ሲያመጣ መቀበል የእናንተ ነው፣ ማድረግ የእናንተ ነው። አለማድረግና ከፊታችሁ የጠበቀውን ነገር መሳተፍ የእናንተ ነው። ግን ከፊታችሁ ከተዘጋጀ ውጤት ማምለጥ አትችሉም። እችን message እንዳትስቷት፣ እንዳትዘነጉ ማሳሰባችሁ ይሄንን ነው። እግዚአብሔር ተመለሱ እያላችሁ ነው። የሰውን ጭንቅላት ሄጄ መንካት አልተሰጠኝም። መልእክት እኔ እንደዚህ ነው የማገለግለው። Are you with me?
Yes.
Yeah። ስለዚህ ወዳጆቼ ወዴት ነኝ፣ የት ነኝ፣ ማን ነኝ የሚለውን ነገር በእግዚአብሔር እይታ እንዴት ነኝ፣ ወዴት ነኝ፣ ማን ነኝ የሚለውን ነገር እንዳንዘነጋ እንደገና አሳስባለሁ። ከፊቱ፣ ከሀሳቡና ከቤቱ። ይችን ነገር ደግሞ ብጽፉልኝ ደስ ይለኛል። ከፊቱ፣ ከሀሳቡና ከቤቱ፣ ከፊቱ፣ ከሀሳቡና ከቤቱ።
ከሀሳቡና ከቤቱ።
የሰው ልጅ ከእግዚአብሔር ሲርቅ ከፊቱ ነው በመጀመሪያ ደረጃ የሚርቀው። ከማን ነው? ከየት ነው የሚርቀው?
ከእግዚአብሔር ሀሳብና
ከእግዚአብሔር ከሀሳቡ ይርቃል። በመጀመሪያ ደረጃ ያስቀመጡት እንዴት ብዬ ነው? ከፊቱ ነው አይደል ያልኩት? Yes.
ከፊቱ።
Yeah፣ የሰው ልጅ ከእግዚአብሔር ፊት ይርቃል። ቀጥሎ ከምኑ ይርቃል?
ከሀሳቡ።
ከሀሳቡ ይርቃል። ቀጥሎ ከየት ይርቃል?
ከቤቱ።
ከቤቱ ማለት ከቅዱሳን fellowship ማለት ነው። ከቅዱሳን ህብረት ማለት ነው። ከቅዱሳን አንድነት ማለት ነው። እነዚህ ሶስቱ እርከኖች የተጠበቁ ናቸው። አንድ ሰው ሄዶ በሰይጣን መንጋጋ ውስጥ ከመግባቱ በፊት እነዚህ ሶስቱ እንትኖች የተጠበቁ ናቸው። አንደኛ ሰው ከፊቱ ነው የሚርቀው። በሰው ፊት እያለ፣ በጉባኤ ፊት እያለ
በእግዚአብሔር ፊት የለም።
ከማን ፊት ይጠፋል?
ከእግዚአብሔር ፊት።
ከእግዚአብሔር ፊት ሄዷል። ሳኦልን ማስታወስ እንችላለን። ሳኦል still ምን እያደረገ ነው? መስዋዕቱን ለመሰዋት ጀመረ። መስዋዕት መሰዋት የእሱ ስራ ነው? ስራው ነበር ወይ? Already እሱ king ነው፣ መሪ ነው፣ ንጉስ ነው። ከእግዚአብሔር ፊት ስለራቀ፣ ከእግዚአብሔር ፊት ስለሄደ ጨምሮ ከምኑ ራቀ? ከሀሳቡ ራቀ። የእግዚአብሔር ሀሳብ አይደለም። በእግዚአብሔር ሀሳብ ውስጥ ያለው ካህናት ናቸው ለእግዚአብሔር መስዋዕት የሚሰውለት። በካህናት እጅ የሚሰዋውን መስዋዕት ነው እግዚአብሔር የሚያሸትላቸው። በየትኛው ዘመን ታሪክ ነው ንጉሥ ለእግዚአብሔር መስዋዕት ይሰዋል የተባለው? አለ? የለም። ሰው ከእግዚአብሔር ፊት ሲርቅ ከሀሳቡ መራቅ ይጀምራል። ከሀሳቡ የራቀ ሰው እግዚአብሔር የማያከብርበትን ማድረግ ይጀምራል። እግዚአብሔር የማያከብርበትን መናገር ይጀምራል። እግዚአብሔር የማይከብርበትን፣ በእግዚአብሔር ሀሳብ ውስጥ የሌለውን፣ በእግዚአብሔር document ውስጥ የሌለውን ነገር በሰው፣ በዓለም ውስጥ፣ በሕዝብ ውስጥ። ከኔ ጋር ናችሁ? እንዴት ነው መልእክቴ? እያገኛችሁ ነው? እየደረሳችሁ ነው ወይ? እስኪ ከኔ ጋር ያለ ሰው እጆቹን ከፍ ያደርግ። ለእኛም ለዓለምም ሳይሆን እስኪ ለእግዚአብሔር ክብር የሚሆነውን ጭብጨባ አሰማለን። እየተናገረን ላለው ጌታ፣ እያገኘን ላለው ጌታ፣ ላልተወን ጌታ፣ ላልጣለን ጌታ፣ አካሄዳችንን ሳንመዝን፣ የአካሄዳችንን አቅጣጫ ሳናጣራ ዝም ብለን ከምንሄድ እንደዚህ መጥቶ ቁጭ በሉ ብሎ ለሚመክረን ጌታ ለእሱ ክብር ይሁን። እንደ ጠላነው ላልጣለን ጌታ፣ እንደ ራቅነው ላልራቀን ጌታ ለእሱ ክብር ይሁን። ብትደግሙለት ደስ ይለኛል። ለእሱ ይሁን ክብር። እና ጨርሻለሁ። ያለንበትን እንዴት ማወቅ እንችላለን ካላችሁ፣ አንደኛ ሰው ወይም እግዚአብሔር ራሱ ሲነግረን እናውቃለን። ያለንበት ነገር፣ ያለንበት ቦታ መጥፎ መሆኑን፣ ትክክል አለመሆኑን ከሁለት አቅጣጫ መስማት እንችላለን። ከሰይጣን የሚሰሙት ነገር እውነት አይደለም። ይህንን እንዳትሰሙት። ከኔ ጋር ናችሁ? ከማን የሚሰሙት? ከሰይጣን የሚመጣውን ነገር ለዩት። እሱን አትቀበሉት። እሱ ሐሰተኛ ነው፣ የሐሰትም አባት ነው። ሐሰትም ሲናገር ከየት ይናገራል? ከራሱ ይናገራል። በዮሐንስ ወንጌል ምዕራፍ 8:44 ላይ ሲናገር እንደዚህ ነው። ነገር ግን ሁለት አሳማኝ የሚሆኑ መንገዶች አሉ። አንደኛ እግዚአብሔር ሰውን ይልካል፣ ሁለተኛ ራሱ ይናገረናል። በእንቅልፍ መልክ ሊሆን ይችላል፣ በህልም ሊሆን ይችላል፣ እንደዚህ በተግባራዊ የሆኑ ማሳያዎች ሊሆን ይችላል። ይናገረናል። ያንን ነገር ቶሎ ብለን መቀበል ይጠቅመናል። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ለዮናስ እግዚአብሔር ያለበትን ሲያሳውቅ ደስ አይልም? ደስ አይልም ወይ? እየሄደ ያለበት መንገድ ስህተት መሆኑን እግዚአብሔር የተናገረበት መንገድ እንዴት ነው? አይገርምም? መለሰው፣ መለሰው። ወደዛ አይደለም ሂድ ያልኩህ አለው። ወደዛ ስትሄድ እኔ ከአንተ ጋር አልሆንም አለው። ጌታ ለዘላለም ይባረክ። ለሚወደን ጌታ ክብር ይሁንለት።
አሜን።
ለሚመልሰን ክብር ይሁንለት።
አሜን።
ርቀነው ለማይርቀን፣ ለሚያቀርበን፣ በምሕረቱ ባለጠጋ ለሆነው፣ እንደ ባህሪያችንና እንደ አካሄዳችን ላልከፈለን ዲካቫላቲና ሴላቦሪያ ቬልታይሎሪያ ኢላባሃታማ ያላቦሲያ ጌታ ለዘላለም ይባረክ።
አሜን።
ዛሬ በዚህ ውስጥ አንዳንድ ሰዎችን እግዚአብሔር እንደዚህ ሲለኝ አያለሁ። It will come back to me. ይሄ ነገር ወደ እኔ ይመለሳል ይለኛል። ጌታ ለዘላለም ይባረክ። ከእግዚአብሔር ፊት የራቃችሁ ሰዎች፣ ከእግዚአብሔር ሀሳብ የራቃችሁ ሰዎች፣ ከእግዚአብሔር ቤት የራቃችሁ ሰዎች፣ ልክ እንደ ኤሊ ልጆች በቤተ መቅደስ አካባቢ ውስጥ እየታየን በእግዚአብሔር ሀሳብ፣ በእግዚአብሔር እይታ፣ በእግዚአብሔር ፊት፣ በእግዚአብሔር ቤት ያልተገኘን የራቅን ሰዎች እግዚአብሔር ዛሬ ሙሉ በሙሉ ይመልሰናል። ከዚህ ፕሮግራም በኋላ እግዚአብሔር የሚመልሳቸው ሰዎች አሉ። እግዚአብሔር ከዚህ ሰዓት በኋላ ጥፋታቸውን በአፋቸው በአንደበታቸው ልክ እንደ ዮናስ እኔ ነኝ ለዚህ ሁሉ ምክንያቱ የሚሉ ሰዎችን እግዚአብሔር ያስነሳል።
አሜን።
ጂካ ዲቫናን ታይሎሪያ ጌታ ለዘላለም ይባረክ።
አሜን።
አያችሁ፣ ማዕበሉ ጸጥ ያለበትን ምክንያት ታስታውሳላችሁ? ማዕበሉ ጸጥ ያለበትን ምክንያት የሚያስታውስ ሰው አለ ወይ? Who is he? ዮናስ ምን አለ? Mic ወይስ ንገሪልኝ። ቁሚልኝ እናቴ ቁሚልኝ። እግዚአብሔር ይባርክሽ። እችን ምክንያት ብቻ ካወቅን በቂ ነው። ሌላ ነገር ምንም ይቅርብን። የዛሬ መልእክቴ ዋና ሀሳብ እዚህ ጋር ስለሆነ ስሙልኝ። የህዝቡና የህዝቡ ሞት፣ የህዝቡ ጥፋት። የሚገርማችሁ ነገር እኮ ሩቅ እየተጓዙ ስለነበር የያዙት ምግብ እንኳን ሳይቀር ክብደት ነው መሰለን ብለው እኮ ነው። ክብደት መስሏቸው የያዙትን ምግብ ሻንጣቸውን፣ ምናቸውን ምናቸውን ካራገፉ በኋላ በሽታው ግን ካጠገባቸው እያለ ለራሱ ተኝቶ፣ ከኔ ጋር ናችሁ? ለራሱ ምን ሆኖ ጎናቸው ያለውን ሰው ያዙትና እንደዚህ በሉልኝ።
ተኝቶ።
አንተ ግን normal ትመስላለህ በሉልኝ።
አንተ ግን normal።
በአንተ ምክንያት በሉ እስኪ።
በአንተ ምክንያት ስንት ማዕበል
ስንት ማዕበል ህዝብን እየጨረሰ ነው በሉ። አትመለስም ወይ በሉ።
አትመለስም።
ካቲቫን ታይሎሪያ አይላ ዳሊያ ለሞሳ ኒካዳባጋንቶር ደኒያ ኢላቦሳ ኒባላባዲና ሞራባሃ ሺቦሪያ ባላባዳንያ አይሊሊሊሊ ክራያ ላቦሶ ኦዲካ አዳባንታይላሪያ ፔልቶሊያ ላቦሲማ የአቡራ።
አሜን።
ጌታ ለዘላለም ይባረክ። ዛሬ አንዳንዶችን እንደዚህ ሲያደርጋ ያለው ከዚህ ፕሮግራም በኋላ ራሳቸውን ያሉበትን መመለስ፣ በቃ ራሳቸውን ወደ ማየት ይመለሳሉ። ራሳቸውን ያሉበትን ወደ መፈተሽ ይመለሳሉ። የሆነ ማጂ ካቲካ ባንታይሎሪያ ኢየሱስ ጌታ ነው። የሆነ በቃ እኔ እንዴት ነኝ? ማን ነኝ? የት ነኝ? ወዴት ነኝ ማለት የሚጀምሩ ሰዎች አሉ አለኝ።
አሜን።
Already እየተመለሱ ነው አለኝ።
አሜን።
Already አሁን ወደ ልባቸው እየተመለሱ ነው አለኝ።
አሜን።
ልጆቼን አገኘኋቸው እያለኝ ነው።
አሜን።
እስኪ የሚያጨበጭብ ሰው ለዚህ ጌታ። ማዕበሉ ጸጥ እንዲል፣ ህዝቡ እንዳይሞት፣ ንብረቱ ቢጠፋም ያው already የእሱ ሄዷል። Already ባህር ውስጥ የገባም እህል ሆኖ አይመጣምና already ሄዷል። ግን ከህዝቡ ነፍስ ጥፋት ህዝቡ እንዲመለስ ምክንያት የሆነው ምንድን ነው?
የእግዚአብሔርን ፈቃድ፣ እግዚአብሔር ዮናስን ወደ ነነዌ ሲልክ ዮናስ እምቢ ብሎ ወደ ተርሴስ ሊሄድ ወደ መርከቡ ገባ። በሱ ምክንያት ማዕበል ተነሳና ህዝቡን በጣም እያስጨነቃቸው ነበር። እግዚአብሔር አምላክ ያን ወጀቡንና ማዕበሉን ጸጥ እንዲያደርግ የእግዚአብሔርን ፈቃድ ተላልፎ ወደ ነነዌ ሊሄድ የተነሳው ዮናስ ዕጣው በሱ ላይ ደርሶ ወደ ማዕበል መጣል ነበረበት። ከዛም ዮናስ ከተጣለ በኋላ ነው ማዕበሉ ጸጥ አለው።
አዎ፣ እግዚአብሔር ይባርክሽ። እግዚአብሔር ዘመንሽን ይባርክ። አንድ ቃል እንዲደገም የሚፈልገው አንድ ቃል አለ። እዚሽ ጋር ማዕበሉ ጸጥ ያለበት ምክንያት፣ ህዝቡ ከሞት የተረፈበት ምክንያት፣ ህዝቡ ከጥፋትና ከሞት፣ ከመገደል፣ ከመሞት ያመለጠበት፣ የህዝቡ ሰላም የተመለሰበት ዋነኛው ምክንያቱ ማነኝ የሚል ሰው መገኘት። ለዚህ ማዕበል ምክንያቱ ማነኝ አለ? እኔ ነኝ አለ። በእኔ ምክንያት ነው እየሞታችሁ ያላችሁ አለ። በእኔ ምክንያት ነው በማዕበሉ እየተበላችሁ ያላችሁ አለ። በእኔ ምክንያት ነው፣ እኔ ነኝ ለዚህ ምክንያቱ ብሎ ራሱን ገለጠ። ከህዝቡ ሞት ጥፋተኛ መሆኑን እንደማመኑ መጠን ከህዝቡ ሞት ይልቅ የራሱን ሞት መረጠ። ብሞት ለእናንተ ይሻላችኋል አለ። እኔን ካስወግዳችሁ ማዕበሉ ጸጥ ይላል አለ። የማዕበሉ ምክንያት እኔ ነኝ አለ። የመጎዳታችሁ ምክንያት እኔ ነኝ አለ። የስብራታችሁ ምክንያት እኔ ነኝ አለ። የጥፋታችሁ ምክንያት እኔ ነኝ አለ። እኔ ከእናንተ መካከል እኔ ብስተካከል ነገሩ ይስተካከላል አለ። ዛሬ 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 እኔ ነኝ ለዚህ ጥፋት ምክንያቱ የሚል ሰው ቢኖር፣ አንድ ሰው ቢኖር ስንት ማዕበል ጸጥ ይል ነበር። ስንት ወጀብ፣ ስንት ሞት ያልፍ ነበር። ስንት የፖለቲካ ብልሽት የጫናው ብዛት ስንቱ ይቀልልን ነበር። እስኪ ከዚህ በኋላ እኔ ራሴን ማየት እጀምራለሁ የሚል ሰው ካለ በእግሩ ቆሟል። አብረን እንጸልያለን። ያለኝን መልእክቴን ጨርሻለሁ። ቁሙ እስኪ በእግሮቻችሁ ቁሙ፣ ቁሙ ወዳጆቼ፣ ጸልዩ። ሁላችሁም ጸልዩ። ወደ ራሳችሁ ተመለሱ። እኔ ነኝ ምክንያቱ በሉ እስኪ። በቃ እኔ ነኝ ምክንያቱ። እኛ ሁላችን ይህ ህዝብ ሁሉ እንዲናወጥ ምክንያቱ እኔ ነበርኩኝ በሉ እስኪ። በሉ ካፋችሁ አውጥታችሁ ተናገሩ። ካፋችሁ አውጥታችሁ ተናገሩ። የሰው ልጅ ጥፋቱን የማያምንበት ምክንያት፣ የዘመናችን ጥፋቱን የማያምንበት ምክንያት ሶስት ምክንያት አለ። ይህንን ምክንያት ልንገራችሁና በዚሁ እንጸልያለን። የመጀመሪያው ምክንያት የማይናገርበት፣ ጥፋተኛነቱን የማያምንበት የመጀመሪያው ምክንያት ምንድን ነው ከተባለ ለሚከተለውና ላለፈውም ለጥፋቶቹና ለስብራት፣ ለውድቀቶቹ፣ ለኪሳራዎቹ ሰው እኔን mention ያደርገኛል። ይሄንን ለወደፊቱ ምናልባት የሆነ ነገር ቢከሰት ይሄንን ምክንያት እያደረገ ይጠቃበት ይሆናል፣ ይጎዳለው፣ ይጎዳበት፣ ይጠቃበት ይሆናል። ጠላቴ ብዙ ነው ከሚለው አንጻር ሊሆን ይችላል። የመጀመሪያ ይሄ ነው። ሁለተኛ ደግሞ ሽንፈት መስሎ ይታየዋል። ሰው እኔ ነኝ ጥፋተኛው፣ ለዚህ ሁሉ መናወጥ እኔ ነኝ ምክንያቱ፣ ከዚህ በኋላ እኔ እናንተና እግዚአብሔር እንደሚያደርገኝ ቢሆን ይሻለኛል ብሎ ለህዝቡ የራሱን ጥፋተኛ አድርጎ የሚያቀርብ ሰው ቢኖር፣ በደለኛ አድርጎ የሚያቀርብ ሰው ቢኖር፣ እኔ ትክክል ነኝ ከማለት የሚመለስ ሰው ቢኖር እግዚአብሔር የመጀመሪያው ማዕበሉን ጸጥ ያደርጋል። ሁለተኛ የተገባልንን የተስፋይቱን ምድር በሰላምና በአንድነት መውረስ ይሆንልናል። ሶስተኛ እድሜያችን በምድር እስካለበት ድረስ የሰላምን ኑሮ እንኖራለን። ስንቶቻችሁ ታምናላችሁ? ያለንበት የሀገሪቱ ፖለቲካ በእኛ እንደሚበላሽና በእኛ እንደሚስተካከል ታውቃላችሁ? ስንቶቻችሁ ናችሁ ይህንን የምታውቁት? ፖለቲካ የሚመራው በፖለቲከኞች ብቻ ይመስላችኋል? No, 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 bro, no፣ እንደዛ አይደለም። It's not that። እኛ ስናበላሽ ነው ፖለቲካ የሚበላሸው። እኛ እያለን እኮ ነው። አንተ እያለህ፣ አንቺ እያለሽ ወዴት ነው እየጸለይሽ ያለሽ? ወዴት ነው እየጸለይክ ያለኸው ወዳጄ? ፖሊሲው እንደዚህ ሲበላሽ፣ ፖለቲካው እንደዚህ ሲበላሽ፣ ህዝቡ ሲበተን፣ ዓለም ሲበላሽ፣ ህዝቡ በዚህ በኃጢአት መረን ሲቀላቀል what are you doing? ምን እያደረክ ነው? ምን እያደረግሽ ነው? ከዚህ ከሄድክ በኋላ ይኸውልህ መንገድ ላይ ምን እንደሚገጥምህ አታውቅም። ምን እንደሚገጥምህ አታውቅም። You don't know anything. So please back to yourself first of all. ወደ ራሳችሁ ተመለሱ። ወደ ራሳችን እንመለስ። ወደ ራሳችን እንመለስ። Let us say, who am I? Where am I? How am I? እንዴት ነኝ? ቆም ብላችሁ ራሳችሁን እያሰባችሁ ከሆነ የማዕበሉ ምክንያት አንተ እንደሆንክ ታገኘዋለህ፣ አንቺ እንደሆንሽ ታገኘዋለሽ። ከኔ ጀምሮ ነው ይህንን እያልኩ ያለው፣ እየተመጻደቅኩኝ አይደለም ወዳጄ። እስኪ ራሳችን እንመልከት፣ ያለንበትን፣ ወዴት እየሄደ ነው? በዚህ ከቀጠለን ምንድን ነው የሚጠብቀን የሚለውንም ነገር እኮ ማሰብ ተገቢ ነው ወዳጆቼ። እስከ መቼ፣ እስከ መቼ? የት ልንደርስ? መዳረሻው ካልታወቀ እኮ መሳፈሩ ስለምን አስፈለገ? ያለ አቅጣጫ መርከብ አለመሪ እንደሚጠፋ። እስኪ በዚህ ሰዓት እንጸልያለን።
ንግግር ቢያምር ቢመስልም ጨዋ፣ እርሱ ግን የሚያየው ዘልቆ ልብን ነው። እርሱ ግን የሚያየው ዘልቆ ልብን ነው። ቃልና ተግባር አደራ እንዳይለያይ፣ አደራ እንዳይለያይ። አድራሻዬ ይሁን ኢየሱስ ከመስቀል ላይ፣ ኢየሱስ ከመስቀል ላይ።
አዎ፣ አዎ።
ንግግር ቢያምር ቢመስልም ጨዋ፣ እርሱ ግን የሚያየው ዘልቆ ልብን ነው። እርሱ ግን የሚያየው ዘልቆ ልብን ነው። ንግግር ቢያምር ቢመስልም ጨዋ፣ እርሱ ግን የሚያየው ዘልቆ ልብን ነው። እርሱ ግን የሚያየው ዘልቆ ውስጥን ነው። ቃልና ተግባር አደራ እንዳይለያይ፣ አደራ እንዳይለያይ። አድራሻዬ ይሁን ኢየሱስ ከመስቀል ላይ፣ ኢየሱስ ከመስቀል ላይ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር የብዙዎችን የሆነ ለብታ፣ የብዙዎችን ለብታ የሆነ ሳይሞቅ ሳይበርድ የሚለውን ህይወት የብዙዎችን እግዚአብሔር ሲያጠራ ያለው፣ ሲያስተካክላ ያለው፣ ሲሞርዳ ያለው፣ ለቤቱ እንዲመች፣ ለፊቱ እንዲመች፣ ለህብረቱ እንዲመች፣ ለ fellowship ኡ እንዲመች እግዚአብሔር ብዙዎችን ሲቀርጻ ያለው፣ በዚህ መንፈስ ሆነው ብዙዎች ሲታደሱ ያለው፣ ብዙዎች ሲለወጡ ያለው፣ እግዚአብሔር የብዙዎችን ልብ touch ሲያደርጋ ያለው። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። በዚች አጋጣሚ ምናልባት የንስሐ ህይወት የሚሰማው ሰው ካለ ባለበት እጁን ከፍ ያደርግና ያው እንደ ድሮ እኛ ምን አድርገህ ነው እስኪ ተናዘዝ አይባልም አንለውምና ከልብ ጋር ከእግዚአብሔር ጋር ትነጋገርና ትጨርሳለህ። እኛ ደግሞ እኔ በጸሎት በዚህ እንተጋገዛለን። እስኪ ንስሐ ገባለሁ የሚል ሰው ካለ፣ እግዚአብሔር እንድመለስ ዛሬ ለእኔ ነው የነገረኝ የሚል ሰው አለ ወይ? እዚህ አንድ ሰው አለ። አንድ ሰው፣ አንድ ሰው፣ አንድ ሰው በእግዚአብሔር ፊት ንስሐ የሚገባ ሰው ካለ ከእኔ ጋር ሆኖ እኔ ነኝ የዚህ ለዛሬው ማዕበል እኔ ነኝ ምክንያት የሚል ሰው ካለ፣ የዛሬ ነው ዮናስ አለ። ምናልባት ዮናስ ሳትሆንም ዮናስ የምትሆን ሰው ካለ ጊዜው ያንተ ነው። እድል ልስጤ። Okay፣ ጥሩ ነው። ሲያገለግል የሆነ በውስጣችሁ ጤንነታችሁን የሚጎዳ መንፈስ፣ ውስጣችሁን የሚሰረስር መንፈስ አንዳንዶቻችሁ ህይወት ውስጥ አይ ነበር። እንደውም ተቀምጣችሁ ሲጨንቃችሁ ያየዋችሁ ሰዎች አላችሁ፣ በመንፈሴ ማለት ነው። እስኪ ወደዚህ ትመጣላችሁ፣ እጸልይላችኋለሁ።
ኢየሱስ።
የምትታመሙ ሰዎች ቶሎ ብላችሁ ወደዚህ ኑ። የምትታመሙ ሰዎች፣ ጀርባችሁ ላይ በጣም ህመም የሚሰማችሁ ሰዎች አያለሁ። ጀርባችሁ ላይ፣ እግሮቻችሁ ላይ፣ ልባችሁ ላይ በጣም ህመም፣ በጠና ህመም የሚሰማችሁ ሰዎች አላችሁ። ኑ ወደዚህ፣ ጸልይላችኋለሁ። ከወጡቱ መካከል አንዱን አይቻለሁ። ልክ እየታመመ የሄደ አንድ ሰው አለ። ቢቆይ ይፈወስ ነበር፣ ይጸለይለት ነበር። ሄዷል። ግን ሌሎቻችሁ እዚህ ውስጥ አላችሁ፣ ኑ ወደዚህ፣ ጸልይላችኋለሁ። ኑ ሳትከፍሉ ጤንነታችሁን አግኙ፣ ሰላማችሁን መልሱ ወደ ራሳችሁ። አትከፍሉበትም። የክርስቶስ ፈውስ በነፃ ነው፣ በብር አይደለም። በነፃ ነው የምትፈወሱ። ኑ ወደዚህ ኑ። አንዳንዴ አይናችሁ ድም ብሎ የሆነ በቃ ድርግም ብሎ ነው የሚጠፋባችሁ። አይናችሁ የሆነ አያይም። ከተቀመጣችሁበት ስትነሱ የሆነ እንደ አዙሪት ሊሆንብኝ ነው ወይ እያልኩ እንደውም አንዳንዴ በጣም እንትን እያልክ ያለ ነፍስ አያለው። እግዚአብሔር መንፈስ ከተቀመጥክበት ስትነሳ የሆነ እንደውም ራሴን መቋቋም እስከማልችል ድረስ የሚጎዳ የምትጎዳ ሰው አለ። ይሄ በሽታ እየጎዳህ ነው እንጂ እየጠቀመ አይደለም። ስለዚህ ትፈውሳለህ። ና ወደዚህ፣ ና ወደዚህ። እህቶችም አላችሁ፣ ኑ ወደዚህ፣ ጸልይላችኋለሁ። ፈውስ እኮ ፈውስ ነው ወዳጄ። ከነ ህመሜ እቆያለሁ ካልክ መብት ነው፣ መብት ነው፣ የመብት ጉዳይ ነው። አንጋፋውም። እስኪ ባለበት እጅን አንሳሽ ልጸልይ። እዛ እጅን ከፍ አድርግ። አንድ፣ ሁለት፣ ሶስት። ከኋላማ ያለው okay፣ ያ አራት። ከተቀመጣችሁ መካከል ያለው ተቀምጣችኋል፣ ተቀምጣችኋል። እንደውም ስትነሳም ስትተኛም ሆነ በጣም ይሰማሃል። ተነስ፣ ቁም። ከተቀመጡት መካከል የሚታመም ሰው እያየሁ ነው። እጅን አንሳ፣ እጅን አንሳ ልጸልይ። አዎ አግኝቻለሁ። ኑ ወደዚህ፣ ወደፊት ኑ፣ ኑ። ሐኪም ቤት ስትሄዱ እኮ ቲኬት ስትቆርጡ ሰው እያያችሁ አይደል እንትን የምትሉት? ይሄ እኮ ለፈውስ ነው፣ ለሌላ ነገር አይደለም። ኑ ወደዚህ፣ ወደሚፈውሳችሁ ወደ አባታችሁ ኑ። እግዚአብሔር ይፈውሳል። ይፈወሳል እጁ፣ ሰው ያደርጋል እጁ።
ኢየሱስ እግዚአብሔር።
ኑ ወደዚህ ኑ፣ ኑ። ሃሌሉያ። ኪድ ዋር ቤማኖሮኔም እንዲህ የሚታመም ሰው አያለው። እግርህን ማለት ነው ከተቀመጥክበትም ሆነ እየተራመድክም የእግሪ መጨረሻ ላይ ወለም ይላል፣ አልፎ አልፎ ወለም ይላል። እንደውም መከት አንድ አይን ካነከስክ በኋላ ነው የምትመለሰው። በእንደዚህ አይነት የሚዋጋ መንፈስ ያለው እና ወደዚህ ጸልይልሃለሁ። ወደ ክፉ እየተቀየረ ያለው ካልተጸለየልኝ ጥሩ አይሆንም። ይጸለይልሃል። ና ና ወደዚህ ና። Lok afuutti beyyis kilo maninu ታከልኩ መስመተመን ወለማ ሎክ መቆንተን ልጉሞኔ በዚህ ልክ እያያችሁ ነው። እግሬ አይናችሁን ክፈቱና ይሁኝ። እዚሽ ጋር የሆነ በእግራችሁ መጨረሻ ላይ ልክ እንደዚህ በተረከዛችሁ ላይ ማለት ወለም ይላል። እንደዚህ እያደረገ የሚያስቸግር አንድ ነፍስ ያለው ና ወደዚህ ጸልላለሁ። ና ሰው እንዲያይ እግዚአብሔር ያያል። የሰው እይታ እና የእግዚአብሔር እይታ ይለያያል። ና ወደዚህ ልጸልይልህ ፈልጌ ነው። ጸልይልሃለሁ። ና ወንድ ነፍስ ነው አያለሁ። ና ወደዚህ። የእግር ወለምታ የሚያስቸግር አንድ ሰው አያለሁ። ምንም ሳያሰናክል ያለ መሰናክል ነው እግሬ ወለም የሚለው። ከዚህ የተነሳ አንዳንዴ እንደውም ትዘጋለህ። ስጋት እየጣለብህ ነው አልፎ አልፎ። ና ወደዚህ ቢጸልይልህ ይሻላል። ኧረ እኔ የሚገርመኝ ነገር እንዴት ነው እግዚአብሔር ሊፈውስ እንደዚህ ሲለምን ምንድን ነው? ቆይ አትመጣም እንዴ? Okay, let me pass። እስኪ እንጸልያለን። ሁላችሁም አይኖቻችሁን ጨፍኑ፣ እንጸልይ እስኪ። እግዚአብሔር በዚህ አጋጣሚ ለእነዚህ ወገኖች ፈውስ ሊሰጣቸው ስለፈለገ ፈውሳቸውን እኛ እንተባበራለን። አሜን ነው፣ እንተባበራለን። ከሰው የሚሆን ምንም ነገር የለም። ከእኔም የሚሆን አንዳች ነገር የለም። እግዚአብሔር ይፈወሱ ዘንድ በእግዚአብሔር ሀሳብ ውስጥ ስለገቡ እኔ ጠርቻቸዋለሁ። የጠራቸው እግዚአብሔር ራሱ ነው የሚፈውሳቸው። አሜን ነው። ማን ነው የሚፈውሳቸው? እግዚአብሔር ነው። ህዝቡን መፈወስ ባህሪውና ልማዱ የሆነው እግዚአብሔር እሱ ራሱ ነው የሚባርካቸው። እስኪ እንጸልያለን። እጆቻችሁን ከፍ አድርጉ። አይኖቻችን ጨፍነን እንጸልያለን። እጆቻችሁን ወደዚህ ዘርጉ። ሌሎቻችሁ ሁላችሁ ዢላሎት ይናማ ሴባቢ አድጅ ማልታኒ አላቦ ሲባቢ አናማ ሺቦሪ አላባ ሃሌሉያ። የዘላለም አምላክ ቅዱስ እግዚአብሔር ሆይ እጅ እንዲነካቸው፣ የፈውስ እጆች እንዲነካቸው እግዚአብሔር አምላክ ሆይ እነዚህ ከፍ ያሉ እጆች ቀሚስህን የነኩ እንደሆኑ በኢየሱስ ስም ጸለይኩኝ። በኢየሱስ ስም የበሽታ ምንጫቸው የደረቀ እንደሆን ጸለይኩኝ። ከዚህ ሰዓት ጀምሮ ጌታ ሆይ በልጅ በኢየሱስ ክርስቶስ ስም ያኔ በእምነት የልብስን ጫፍ የነካች የዳሰሰች ዘመናትን ካስቆጠረው ከእሷ ጋር ውሎ ካደረው ከዛ ከጽኑ በሽታ እንደዳነች መዳኗን በሰውነቷ እንዳረጋገጠች ከዚህ ከወጡ በኋላ በኢየሱስ ስም እነዚህ ሰዎች ከበሽታቸው ጋር ዳግም አይገናኙ። በኢየሱስ ስም ፈጽሞ የዳኑ ይሆኑ። ህመማቸው በኢየሱስ ስም የተወገደ ይሆን። የሚያስጨንቃቸው መንፈስ፣ የሚያስጨንቃቸው መንፈስ፣ አንገት ያስደፋ መንፈስ ጂቦርቴ ከነሳያ ሀዲባ ሌላ ዶዲና ሰማያ ሀዲቦ ቤላላ ዲና ክራባላ በረላቦ ዲና ሞሳ ይከባንታይላ ዲካንቶር ዲማ ሽለቦ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ሕይወታቸውን፣ ማንነታቸውን፣ አካሄዳቸውን፣ አእምሯቸውን ለቃ እንድትሄድ በኢየሱስ ስም አዛለሁ። እያንዳንዳቸውን ሕይወት ለቃ እንድትሄድ አዛለሁ። በሽታ የሆንክ መንፈስ ጂቦ ታይሎ ታንሰማሃባንታይ ሪካዶ ቻኖ ላባንዳይሎ ሪያላቦሳ በኢየሱስ ስም ፈጽሞ የዳኑ የሆኑ እነዚህ ወዳጆቼ በኢየሱስ ስም የነጹ የሆኑ የተፈወሱ የሆኑ ፈውሳቸው ከዚህ ሰዓት ጀምሮ በኢየሱስ ስም ቀጣይነት ያለው ይሆን። በዚህ የሚስማማ ሰው በእልልታና ጭብጨባ እግዚአብሔር ይባርካችሁ። ከአንድ ሰው ጋር ነው የምንጸልየው። አሁን አንድ ሰው እንዲጸልይልኝ በጣም ፈልጋለሁ። ቅድም እንዲጸልይልኝ ውስጤ በጣም እንትን እያለ ስለነበረ ከእናታችን ቡዚ ጋር ነው የምንጸልየው። አሁን ቅድም እያሰብኩኝ ስለነበረ ማለት ነው። እንጸልያለን። እግዚአብሔር ዛሬ ምን ብሎ እንደተናገረን እስኪ እናስብ። የዛሬው መልእክት ወደ እኔ ወደኛ ሳይሆን ወደ እኔ ብቻ ነው እያላችሁ ውሰዱ። ወደ እኔ ነው እያላችሁ ውሰዱ። ለእኔ ነው እግዚአብሔር የተናገረኝ እያላችሁ፣ ወደ እኔ ነው እያላችሁ የመጨረሻ አንድ ሀሳብ ልንገራችሁና ልጨርስ። አንድ ሰውዬ ነበረ። ይቅርታ አድርጉልኝ፣ እዚህ ያላችሁ ሁላችሁ ጨዋዎች ናችሁ፣ አልጠራጠርም በእናንተ። የሆነ ቤተክርስቲያን ላይ አንድ መሪ ነበረና ከመሪዎች አንዱ ነው። በተሰበከበት የማስጠንቀቂያ ትምህርት ይሁን ተመለሱ ይሁን የትኛውም አይነት ነገር ሲመጣ ጡንሲዶ ከሚባል ሰውዬ ጋር የተጣለ ነውና ያ ጡንሲዶ የሚባለው ሰውዬ ከመሪዎች ጋር ስላልሆነ ጉባኤ ውስጥ ነው የሚቀመጠው። እሱ በተቀመጠበት እንደዚህ ሆኖ መልእክቱ ሰባኪው ሲሰብክ እንዲህ ሆናችኋል፣ እንዲህ ሆነናል፣ እንዲህ የሆነን ምናምን ሲባል ከበልኦ ጡንሲዶ ከሞ አጋደ ከበላ ይላል። ያው ጓደኛ ነውና ነገሩ ሁሌም እንደዛ ይላል። ሁሌም ከበል ኪነተ እንደው ከወጡ በኋላ ከበለማ ኩይ ማጎዮ ኪና ይላል። እኔ ለካ ካለ እንደዛ እያለ ሲያስቸግረው ፓስተሩ እንደዚህ ያደረገ ይባላል። ፓስተሩ መሪዎችን ይጠራል። የመሪዎች meeting አለ ብሎ ሲጠራው በአንድነት ከጠራቸው በኋላ እያንዳንዳቸውን አገኛቸውና በግል በግል አግኝቶ አትምጡ እናንተ ሌሎቻችሁን አልፈለኩም፣ እሱን ብቻ ነው የፈለኩት፣ እሱ እንዲመጣ ፈልጌ ነው፣ በቃ ችግር የለም ቅሩ ብሎ ሌሎቹ አልመጡም፣ እሱ መጣ። መጣና ከዛ በኋላ እነዚህ ሰዎች አልመጡም ዛሬ ምናምን ብሎ ትችት ሲጀምር በቃ እኛ በጸሎት ብንቆይ ይሻላል ፕሮግራሙንም እንጀምር አለና ፓስተሩ ከዛ ይሰብካል። ማለት ቆሞ የእግዚአብሔርን ቃል እያስተማረ ያለ ራስን ስለማየት ክርስቲያን ራሱን ማየት አለበት፣ እኔ ማን ነኝ ማለት አለበት የሚለውን ትምህርት ያስተምራል። እና ካስተማረው በኋላ የዛሬ ትምህርት እንዴት ነው ለማን ነው አለ ብሎ ምን አለ ማይሶ አርኮይ ዋርኮይ ሀዊሳንቺ ጡንሲደን የኮ ከበል መልእክት አለ። ከኔ ጋር ናቸው። እስኪ ከኔ ጋር አለ ሰው። ከዛ በኋላ ፓስተሩ ኖ ጡንሲድ ከበል መልእክት ጡንሲደን አኮታይ ዋ ጡንሲድ መሰም ከይ ከየበም እኮ ከበል መልእክት ያኔ ከኔ አለ ፓስተሩ። ከዛ በኋላ ሮሬ ስኩይ በቃ እሺ አለና ከዛ ተስማምተው ከዛ በኋላ ሰውየው ያንን ተግባር አቆመ ይባላል። እስኪ የዛሬ መልእክት ለማን ነው? ለማን ነው የዛሬ መልእክት? እስኪ ለኔ ነው የሚል ሰው፣ ለኔ ነው የሚል ሰው እስኪ እጁን አንሳ። በእውነት እግዚአብሔር እንደ ቃሉ በኢየሱስ ስም ይመልሰን፣ እንደ ቃሉ ሆነን ያገኘን። ጸልይልኝ ጋብዝሻለሁ። አመናኖ ከዶለን ከማ ዋይኔኖና አፉሱ ኩዩን አማናማ ይጠጌሎና እየጠፋብኝ ነው። ዘምሪልኝ፣ ያንን ቁጥር ብቻ ዘምረሽ ጸልይልኝ። እግዚአብሔር ይባርክሽ። በጣም በነገራችን ላይ በጣም የምናከብራት የምንወዳት፣ በዚህ አጋጣሚ ደግሞ በሷ እኔ በጣም እያከበርኩ መዝሙሮቿን በሚሰማላት በእናቴም እህቴም በምትሆነው በእናታችን ዘማሪት ቡዜ ፊት በዕድሜም በአገልግሎትም በሁሉም በሚበልጡኝ በነ ፓስተር ያዕቆብ ፊት በነ ዶክተር ኑሪ ፊት ቆሜ የእግዚአብሔርን ቃል ለማስተማር ለማገልገል እኔ ማን ነበርኩ? እስኪ ለዚህ ጌታ ጨብጭቡለት። በዚህ አጋጣሚ ደግሞ ለነሱ ያለኝን ክብሬን ልገልጽ ፈልጋለሁ። ስለ እነሱ አጨብጭቡልኝ አንዴ። እግዚአብሔር ይባርካችሁ። የጸሎት ጊዜ ይሆናል።
እንጸልያለን።